አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ አብዱላህ ቤተሰቦች ሁሉ ሰላም ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች ለዛሬ ደግሞ የያዝኩላችሁ እንደተለመደው ከአሁን በፊትም እንግዲህ ይህን በተመለከተ ቪዲዮ ሰርቼላችኋለሁ። እሱም ምንድን ነው? ጅብሰም ኮርኒስ ማሰራት የማንችል እንዲሁም ፕላስቲክ ኮርኒስም ግድግዳ ቻክ እነዚህ ነገሮች ካልቻልን ሰው የሚኖረው እንዳቅሙ ነው። ቀለል አድርጋችሁ ደግሞ በትንሽ ዋጋ ቤታችሁን አስውባችሁ ወደ ሀገር መግባት ለምታስቡ እዚህ ቤት ላይ የተሰራ ስራ የማሳያችሁ ይሆናል። ይህ በረንዳው በፕላስቲክ ኮርኒስ የተሰራ ነው የተመለከታችሁት። የውስጡ ደግሞ በኬሻ ኮርኒስ ሆኖ በምታዩት መልኩ ኬሻው ሙሉ ልሙጥ ነጭ ነው። እሱ ከተወጠረ በኋላ ይህ ዲዛይኑ የምታዩት በቡሩሽ የተቀባ ነው። ዲዛይን አለው፣ የሚያምር ነው። ግድግዳውም እንደምታዩት ቻክ አይደለም። ከልስኑ ላይ ጅብሰም በቀጭኑ ተቀብቶ ከዛ የውበት ቀለም ተቀባ። ከውበት ቀለም በኋላ ደግሞ ተደራቢ ሌላ የጋዝ ቀለም ተቀብቷል። ግድግዳው ቢቆሽሽ ምን ቢል እንዲወለወል ወይም ማጽዳት እንዲያስችል ማለት ነው። ስለዚህ ውድ ተመልካቾች ምን ልላችሁ ነው፣ ቤታችሁን እንዲሁ ቀለል አድርጋችሁ ሰው የሚኖረው እንደ አቅሙ ነው፣ እንደ ጎረቤት አይኖርም። ስለዚህ በትንሹ እንደዚህ ማስዋብም ትችላላችሁ። ይህ ቤት እንግዲህ የእህታችን ቤት በዚህ መልኩ ቤቷን አሳምረንላታል። እንደምትመለከቱት ኮሊደርም ጭምር አለው። ሁለት መኝታ ቤት፣ እቃ ቤት እና ሳሎን ነው። ያው አምስት ክፍል ነው ጠቅላላ ማለት ነው። ለማንኛውም እዚህ ቤት ላይ እንግዲህ ቤቱ አሰራሩ እንደምታዩት በተለይ የሁለቱ መኝታ ቤቶች በር ላይ ያለው ጭቃው በጣም ክፍተት ነበረው። ያንን በቦርድ ተሞልቶ ቻክ ድረስ ተሰርቷል። Level ኡን ጠብቆ የተሰራ ነው ማለት ነው። ሌላው ክፍል ምንም አይነት ቻክ የለውም። ግድግዳው ላይ ቀጥታ የተለሰነ ነው። ከልስኑ ላይ በቀጭኑ ጀሶ ተቀብቶ ነው ቀለም የተቀባው። ያም ሆነ ይህ ቤቱ የምታዩት ምንም የሚያንሰው ነገር የለም፣ በቂ ነው። በዚህ መንገድ እንግዲህ ቤታችሁን ቀለል አድርጋችሁ አሰርታችሁ አገር መግባት ትችላላችሁ። ዘኮሎም በምታዩት መልኩ ተቆርጧል። ውስጡ ሊሾ ይሆናል እንደምታዩት። እዚህ ስራ ላይ እንግዲህ ግድግዳው ተቀባ፣ ቀለም ጀሶ እንዲሁም ደግሞ የበረንዳውም በውጭ እንዳያችሁት frame ብቻ ነው የቀረው እንጂ ሙሉ ፕላስቲክ ኮርኒስ ተሰርቷል። ስለዚህ በ50 ሺህ በ60 ሺህ ብር እንደዚህ አድርጋችሁ ቤታችሁን አሰርታችሁ ወደ ሀገራችሁ መግባት ትችላላችሁ ማለት ነው። እስከ 100,000 ብር አይፈጅም። አሁን በዚህ መንገድ በኬሻ ኮርኒስ አድርጋችሁ ግድግዳውንም በረንዳውን ፕላስቲክ ኮርኒስ ካደረጋችሁ 100,000 ብር ባልሞላ ሂሳብ ቤታችሁን አስተካክላችሁ ወደ ሀገራችሁ መግባት ትችላላችሁ። ውድ ተመልካቾች፣ ምናልባት እንግዲህ ፕላስቲክ ኮርኒስ ቢባል ጅብሰም ኮርኒስ ቢባል 300 ሺህ ከዛ በላይ ልታወጡ ትችላላችሁ ማለት ነው። ስለዚህ እንዲሁ ቀለል አድርጋችሁ ማሰራት ትችላላችሁ። የምታዩት ኬሻው እንግዲህ በሞራሌ ነው መጀመሪያ የተመታው፣ በሞራሌ የተሰራ ነው። ሞራሌው ከተወጠረ በኋላ ነው ቅድሚያ ከዛ ላይ ኬሻው የሚወጠረው። መጀመሪያ ሞራሌ ይመታል፣ ከዛ ኬሻው ይወጠራል። ግድግዳው በቀጭኑ ጀሶ ይቀባል። እሱ ደረቅ እንዳለ ወዲያውኑ ደግሞ የውበት ቀለም ይቀባል። ቀላል የሆነ ወጪ ነው ማለት ነው። ስለዚህ እንደዚህ አድርጋችሁ ብታሰሩ አሪፍ ነው። ምናልባት እንግዲህ የጨርቅ ኮርኒሱ የማይሆነው ለበረንዳ መሆን አይችልም፣ እንዲሁም ለሸዋር ቤትም መሆን አይችልም። ከነዚህ ውጭ ያለውን ክፍል በኬሻ ኮርኒስ ማሰራት ትችላላችሁ። ሸዋር ቤት ላይ የኬሻ ኮርኒስ አይሆንም ያልኳችሁ ለምንድን ነው? መብራት አንዳንድ ነገር ቢበላሽ በሸዋር በኩል ስለሆነ የሚገባው ኬሻው ተቆርጦ ለሰው እንዲያልፍ አድርጎ መሰራት አይችልም። ግዴታ ምን መሆን አለበት? ወይ ፕላስቲክ አድርጋችሁ ሰው ወደ ላይ እንዲያስወጣት አድርጎ ስለሚሰራ በዛ መንገድ ፕላስቲክ ማድረግ ትችላላችሁ። ካልሆነ ደግሞ ዝም ብላችሁ መተው ትችላላችሁ። መደፈን ግን አይችልም። ምክንያቱም የሆነ መብራት ቢበላሽ በሸዋር በኩል ተወጥቶ መስተካከል ስላለበት። ሸዋር ለሌለው ቤት ደግሞ እቃ ቤት ላይ ማድረግ ይቻላል። እቃ ቤት ላይ ይሰራለታል። በዛ መንገድ ይሆናል። ሌላው በረንዳ ላይ አይሆንም ያልኳችሁም ልክ እንደዚህ ነው። የኬሻ ኮርኒስ ከበረንዳው ላይ መሆን አይችልም፣ ወይ ፕላስቲክ መሆን አለበት። ካልሆነ ደግሞ መተው ትችላላችሁ ማለት ነው። በዚህ መንገድ አድርጋችሁ ሌላውን ሳሎናችሁን፣ መኝታ ክፍሎቹን፣ ኮሊደርም ጭምር ኬሻ ኮርኒስ አሰርታችሁ ግድግዳውን በቀጭኑ ጀሶ ታስቀባላችሁ፣ የውበት ቀለሙን ታስቀባላችሁ። አለቀ። እንደዚህ ብሎ በቀላል ብር ቤታችሁን ማሰራት ትችላላችሁ። ከዚህ በተለየ ደግሞ በጨርቅ መልኩ የመጣ የኮርኒስ ዲዛይን አሳይቻችኋለሁ።
ያንንም ማሰራት ትችላላችሁ። ከኬሻው የተወሰነ ነገር ትንሽ ልዩነት አለው፣ ያን ጨምር ያደርጋል። አንደኛ የራሱ የሆነ ውበትም አለው፣ አሳይቻችኋለሁ። ምናልባት ያን ቪዲዮ ላልተመለከታችሁ የጨርቅ ኮርኒስ ብዬ እየሰራሁት ቪዲዮ ስላለ መለስ ብላችሁ ወደኋላ ማየት ትችላላችሁ። ስለዚህ በየትኛውም አጋጣሚ የምነግራችሁ ነገር ሁሉም ነገር ላይ አቅማችሁ በፈቀደው መኖር ይኖርባችኋል ማለት ነው። አሁን ይህ ቤት ምን ምን ይወጣለታል? ማሻአላህ በቃ በዚህ መንገድ ተደርጎ ተሰራ። በትንሽ ወጭ ቀጥታ ቤታችሁ መግባት ትችላላችሁ። ለዚህ ቤት በ60 ሺህ ብር ነው የተሰራው። ይህ ቤት የውጭ በረንዳም ፕላስቲክ አለው እሱን ጨምሮ ማለት ነው። ስለዚህ እንደዚህ አድርጋችሁ ቤታችሁ መግባት ትችላላችሁ ለማለት ነው ውድ ተመልካቾቼ። ሌላው እንግዲህ ያው እንደ ቤታችሁ ስፋት ይወሰናል ዋጋው፣ የግድግዳው ሁኔታ ይወሰናል። ግድግዳው ቆንጆ ከሆነና ከፍላችሁ እንደ ከፍላችሁ ሁኔታ ነው ሂሳብ የሚወጣላችሁ። ማሰራት ስትፈልጉ እንግዲህ comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ ማለት ነው። ምክንያቱም እንደዚህ አድርገን በቀላሉ አሰርተን ሀገራችን መግባት ለምትፈልጉ እህት ወንድሞቼ እጅግ ይጠቅማችኋል ብዬ ስላሰብኩ ነው ማለት ነው። ምናልባት እነዚህን እንግዲህ ያልተመለከታችሁ ካላችሁ ብታዩት በሚል ነው ይህን ቪዲዮ ያቀረብኩት። እህቴ ቤትሽም እንግዲህ ይህንን ይመስላል። በዚህ መንገድ አልቆ ተሰርቷል። ቪዲዮ like፣ share አድርጉ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته።